አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ እሁድ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መረዳት ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በተለይ በሰሞኑ ሲዘዋወር የነበረው የነፍስ ቃጠሎን በተመለከተ መረጃ ደርሶናል፣ የምናጋራችሁ ይሆናል። ብልጽግና ፓርቲ መሪዎቹን መራርጧል። በትክክለኛው መንገድ ድምጽ ከሰጡትም ከ1495 ጉባኤዎች መካከል በርካታዎች ድምጽ ሰጥተውና እንዲሁም በርካቶች ደግሞ ድምጽ ታቅበው አድርገው ሶስት ሰዎችን መርጠዋል። ይሁን እንጂ ታዲያ ብልጽግና አሁንም በህዝቡ ላይ እየቀለደ ይገኛል። ከዚህ ጋር ተያይዞ ወደ 9 የሚሆኑ ነጥቦችን እናነሳለን። ይህም በሚመለከት በርካታ ዝርዝር መረጃዎች እየወጡ ቢሆኑም ወደ እናንተ የምናቀርባቸው ወደ 9 የሚሆኑ ነጥቦች ናቸው። በሌላ በኩል የአማራ ብልጽግና በአማራ ፋኖዎች ላይ በትናንት አመሻሹ በተለያዩ ቦታዎች ላይ በተመሳሳይ ሰዓት እርምጃ መውሰድ መጀመሩ እየተነገረ ነው። ቤኒሻንጉል ጉሙዝ ክልል ካማሺ ዞን አጋሎ ሜጥ ወይም ደግሞ ዳምቤ ወረዳ የነበሩ ቁጥራቸው ከ500 በላይ የሚሆኑ የመከላከያ፣ የፌዴራል ፖሊስና የክልሉ የጸጥታ አካላት ረፋዱ ላይ በሲኖትራክ መኪና ተጭነው አካባቢው መልቀቃቸው ተሰምቷል። በሌላ በኩል በሰሜን ሸዋ ዞን ጣርማ በር ወረዳ ተቀጣጣይነት ነገር መንገድ ላይ አግኝተው ሲቀጠቅጡ የነበሩ ሁለት ህጻናት ህይወታቸው ማለፉ ተነግሯል። የታገቱ የስራ ባልደረቦቻቸውን ለማስለቀቅ ከሸኔ ጋር ሲደራደሩ የነበሩ ሰራተኞች በኦሮሚያ ፖሊስ ታስረዋል ተባለ። በስተመጨረሻም ደግሞ ስለ ሩሲያ እጅግ አስፈሪ ውሳኔ የምናደምጥበት ሰዓት ላይ እንገኛለን። እንዲሁም ደግሞ በተለይ እጅግ ገራሚ የሆነው ሳውዲ አረቢያ ወደ 81 ሰዎችን መግደሏ እየተነገረ ነው። እነዚህንና በርካታ ዝርዝር መረጃዎችን ታደምጣላችሁ። ክቡራት አድማጮች፣ በድጋሜ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም የብልጽግና ፓርቲም በተለይ ካቢኔውን ለማዋቀር በተሰበሰበበት ስብሰባ ላይ በርካታ ነጥቦች ተጠይቀዋል። ታዲያ ከዚህ ጋር ተያይዞ በተለይ ብልጽግና ፓርቲም አሁንም ህዝቡን ይቅርታ መጠየቅና ህግ ማስከበር እንዳለበት አቅጣጫ ተጠቁሟል። ከዚህ ጋር ተያይዞ አንደኛ፣ ፓርቲ ከመሰረተ ጀምሮ አገሪቱ ላይ ለተፈጸመው ዘር ተኮር ጭፍጨፋ በግልጽ ህዝቡን ይቅርታ መጠየቅ አለበት ተብሏል። ሶስተኛም የመረጠውን ህዝብ የሰላምና የጸጥታ ዋስትና ባለማረጋገጡ አሁንም ፓርቲው ይቅርታ መጠየቅ አለበትም። ሶስተኛ፣ የአማራ የአፋር ህዝብ ላይ የተፈጸመውን ጭፍጨፋ የሚመጥን የኢኮኖሚ፣ የፖለቲካ፣ ምህዳራዊ ካሳን በአደባባይ ለህዝቡ ማሳወቅ ይኖርበታል። አራተኛ፣ ህወሓት ይዞት የመጣውን የኢትዮጵያን የመበተን ዓላማ በማክሸፍ ዘንድ ውድ ዋጋ የከፈለውን የኢትዮጵያ መከላከያ ሰራዊትና የአማራ ልዩ ኃይል ሚሊሻና ፋኖ፣ የአፋር ልዩ ኃይል ሚሊሻ እንዲሁም በፈቃደኝነት ከክልሉ ሄደው ለተዋደቁ ለየክልሎቹ ልዩ ኃይሎች ምስጋና ማቅረብም ይኖርበታል። በተለይ ለተከበረው የኢትዮጵያ ህዝብ ምስጋና ማቅረብም ይጠበቃል። አምስተኛ፣ ሀገሪቱ የምትፈልገውን የፍትህ ስርዓት ባለመገንባቱም ከምንጊዜውም በላይ የጨመረውን የመንግስት አመራሮችም ከፍተኛ የሙስና ምዝበራ ባለማስቆሙ ይቅርታ መጠየቅ እንዳለበትም ተጠቁሟል። ሰባተኛ፣ no more የሚለውን መፈክርም አያስፈልግንም ብለን በመናገራችን የዲያስፖራውና የአክቲቪስቶችን ይቅርታ መጠየቅ አለበትም። በተለይ የመንግስት ድክመትም no more የሚለውን መፈክር አያስፈልግንም በማለትም ዳያስፖራዎችና አክቲቪስቶች በዚህ አይነት እንቅስቃሴ እንዳያደርጉ አግዷቸዋል። ስምንተኛ፣ በየክልሉ በማንነቱ ለተጨፈጨፉት ንጹሐን የአማራ ገበሬዎችም ይቅርታ መጠየቅ ይኖርበታል። ዘጠነኛ፣ የወለጋን ህዝብ ሰላምና ደህንነት ባለማረጋገጣችን ይቅርታ መጠየቅ አለብን ብሎ መግለጫ መስጠትም እንደሚኖርበት ተጠቁሟል። በተለይም አጠቃላይ ብልጽግና በጉባኤው የመጨረሻው መግለጫ ላይ እነዚህን ቃል ቢያተኩራቸው የተሻለ ነው ተብሏል። ከላይ የተዘረዘሩትን የይቅርታ ጥያቄዎችን አገሪቱ ላይ ዳግመኛ እንዳይደገሙ ለመስራት ቃል መግባትና በተግባር ማረጋገጥ አለብን ብሎም ከህዝቡ ጋር ቢታረቅ እየተሻለ ነው እንጂ አለዚያ ብልጽግና የሚባለው እስካሁን ድረስ የሰውን ህይወት የሚገልና የሚያስገድል አረመኔያዊ ድርጊትና የአረመኔያዊ ስብስብ እንደሆነ ተጠቁሟል። በሌላ መረጃ ደግሞ የነፍስ ቃጠሎውን በተመለከተ በተለይ ሰሞኑን በ social media ሲዘዋወር የነበረው እጅግ አሰቃቂ ቪዲዮን በተመለከተ በርካታም የተለያዩና የማይገናኙ ሀሰተኛ መረጃዎች ይወጡ ይገኛሉ። የኢትዮጵያ ውስጥ ካሜራ ያላቸው ዓለም ላይ ተፈጽመዋል ከሚባሉ ግፎች እኩል ሲፈጸሙ ከርመዋል። አሁንም እየተፈጸሙ ነው።
በተለይ በቁማቸው ከነከብቶቻቸው የተቃጠሉ፣ በቁማቸው የታረዱ፣ በቁማቸው ንብረታቸውን የተወረሱ ብዙዎች ናቸው። የቤኒሻንጉሉ ግን እድለኛ ሆኖ ግፍ ሲበዛበት በካሜራ መስኮት ገብቶ ሁላችንንም ያስተማረና ያሳዘነ ድርጊት ተፈጽሟል። ደግሞ ይህ የሚታየው ግፍ በኢትዮጵያ ውስጥ አዲስ የሚፈጸም አይደለም፣ የተለመደ እንደሆነ የሚታወቅ ነው። የሰው ልጅ በማንነቱ ተለይቶ ንብረቱን ተመቶ ተገሎ ተቃጥሎ የሚኖርበት ሀገር ነው። ከችግራችን ይልቅ የሰውን ማንነት ጥላቻን አድርገን የተያያዝን ህዝቦች ሆነናል። ኢትዮጵያ ውስጥ የዘር ፖለቲካ እስካለ ድረስ የሚመጣ ሰላም፣ የሚገኝ የሰለጠነ ፖለቲካ፣ የሚፈጠር ጠንካራ ኢኮኖሚ፣ የሚገነባ ጠንካራ military የለም። ዓለም ላይ በዘር ተደራጅቶ ኃይል የሆነ ሀገር እንደሌለ ይታወቃል። ታዲያ የሆኑ አገሮች ካሉም አምጡና አስተምሩን ብሎ መንግስትም በዚህ ጉዳይ ላይ ጠበቅ ያለ እርምጃ መውሰድ ሲገባው ነገሩን በዝምታ በማየት ለብዙዎች ዋጋ እያስከፈለ ነው። ዓለም ላይ በዘር ተደራጅተው የተጨፋጨፉ ሩዋንዳውያን ብቻ ናቸው። እነሱም አሁን ያንን ዘመን እየተረገሙና እንዲሁም ደግሞ ሀሳቡም ይሁን ፍልስፍናው በህግም ታግዷል። ኢትዮጵያን ለተለማመዱት ትናንት ቤኒሻንጉል ሆነው ማንቂያ እጅ አዲስ የሆነ አይደለም። በተለይ ሙሉ ቤተሰብ በማንነቱ ተለይቶ በሳት ተለብልቦ የሞተበት አጋጣሚም አለ። የቤኒሻንጉሉ ለየት የሚለው ደግሞ የመንግስትን የጸጥታ ልብስ የለበሱ ሰዎች ማቃጠላቸውና በቪዲዮ መቅረጻቸው ነው። ይህን አውሬያዊ ድርጊት የፈጸሙ ሰዎችን መንግስት መቀጣጫ የሆነ እርምጃ ወስዶ ለህዝቡ ማሳወቅ ይኖርበታል። ሌላው ያቃጠላቸው አማራ ነው የሚሉ በርካቶች አሉ። በእርግጥ ሰው የሚታገለው የፖለቲካ አስተሳሰብን ሳይሆን ተፈጥሯዊ ማንነቱን ነው። አማራ ለማቃጠሉ የሚጠቁም ምንም ማስረጃ የለውም። አማርኛ በመናገር ከሆነ 85% የኢትዮጵያ ሕዝብ አማርኛ ተናጋሪ ነው። የቋንቋ ፍርጃ መሰረት የሌለው ጉዳይ ነው። እንደ አይነት ቅስቀሳ ማድረጉ ከፈጣሪም ጋር የሚያጣላ ነው። በየክልሉ የሚኖረውን ንጹሐን አማራ ከዚህ በላይ ለማረድ ቦታን ማመቻቸት ነው። በተለይ ፈጣሪያችሁን ብትፈሩና በጅምላ አትፍረዱ፣ ከብሔር ይልቅም ለፍትህ ለሀቅ ቁሙ እንላለን። ታዲያ ከዚህ ጋር ተያይዞ በተለይም በተለያዩ social media ዎች ላይ ሲዘዋወር የነበረው ይህ አሰቃቂ ቪዲዮም በተለይም ቦታው በቤኒሻንጉል ክልል ዳንጉል ወረዳ ውስጥ፣ ታሪኩ ደግሞ ግልገል በለስ ወይም መተከል ታስረው የነበሩ 12 ሰዎች ተፈቱ በሚል ሰበብ ዘጠኙ ህዳሴ ግድብ አካባቢ ወደሚገኘው ባንቆሮ፣ ባንዛና እንዲሁም ማንኩሽ የተባሉ መንደሮች በሚገኙ መኖሪያ ቤታቸው በጸጥታ ኃይል ታጅበው ጉዞ ከመጀመራቸው የተነሳም ሶስቱ ግን እንሰጋለን ብለው ወደ አዲስ አበባ ማቅናታቸው የሚታወስ ነው። ሌላ አጀባ ደግሞ ከህዳሴ ግድብ ተነስቶ ወደ ግልገል በለስ ሲጓዝ ሽፍታ ገጥሞት ብዙ ሰው መጎዳቱም ይታወሳል። ይህንን የተመለከተው ከግልገል በለስ ዘጠኝ ሰዎችን ይዞ ሲጓዝ የነበረው የጸጥታ ቡድን መረጃ እናንተ ናችሁም ለሽፍቶቹ ሰጥታችሁ ጓደኞቻችን ያስፈጀኋቸው በሚል ይህንን ዘግናኝና አረመኔ ቪዲዮ የያዝነውን ዘግናኝ ግድያ ፈጽሞባቸዋል። እነዚህ ሰዎች ታዲያ በህዳሴ ግድብ አካባቢ በሚገኙ ባንቋሮ፣ ባንዛና ማንኩሽ መንደሮች ኑሮ መስርተው ይኖሩ የነበሩ ሲቪል ዜጎች መሆናቸውም እየተነገረ ነው። ይህ ጉዳይ የኢትዮጵያ ሰብአዊ መብት ኮሚሽን የክልሉ ቅርንጫፍ ጽሕፈት ቤትም እየተከታተለው እንደሆነ መረጃዎች እየወጡ ነው። በሌላ በኩል የታገቱ የስራ ባልደረቦቻቸውን ለማስለቀቅ ከሸኔ ጋር ሲደራደሩ የነበሩ ሰራተኞች በኦሮሚያ ፖሊስ ታስረዋል ተባለም። በኦሮሚያ ክልል ጫንጮ ከተማ ከሚኖሩት የኢትዮ ሲሚንቶ ፋብሪካ 3 ኪሎ ሜትር ርቀት ላይ በድንጋይ ማውጫ ካምፕ በስራ ላይ የነበሩና በሸኔ ታጣቂዎች ታግተው ከተወሰዱት 27 የፋብሪካ ሰራተኞች ውስጥ 18ቱ መለቀቃቸውን ተዘግቧል። ከ2 ሳምንት በፊት በታጣቂዎች ስር የቆዩት 21 ኢትዮጵያውያንና 6 የህንድ ዜግነት ያላቸው አሁን የተለቀቁት 18ቱ ኢትዮጵያውያን ብቻ እንደሆኑ ተነግሯል። የድርጅቱ ሰራተኞች የሆኑት ስድስት ህንዶችና ሶስት አስተርጓሚዎቹ አሁንም በታጣቂዎቹ እንደተያዙ ተነግሯል። በተለይ ሰራተኞቹ በታገቱበት ወቅት ከታጣቂዎቹ ጋር ሰራተኞቹን ለማስለቀቅ የገንዘብ ድርድር ሲያደርጉ ነበር የተባሉ አራት የኢትዮጵያ ሲሚንቶ ሰራተኞች ደግሞ በኦሮሚያ ፖሊስ ታስረው ምርመራ የተደረገባቸው እንደሆነ ተሰምቷል። ከዚህ ጋር ተያይዞ በሌላ መረጃ ደግሞ ሳውዲ አረቢያ 81 የሚሆኑ ዜጎችን መግደሏ አስታውቃለች። በጣም የሚገርመው በተለይ ሳውዲ አረቢያ በአንድ ቀን 81 ሰዎችን መግደሏ እየተነገረ ነው። ሳውዲ አረቢያ በሽብርተኝነት የጠረጠረቻቸውን 81 ሰዎችንም መረሸኗን ያስታወቅ ሲሆን ከተረሸኑ ሰዎች መካከል ሰባቱ የመናውያንና ሶሪያውያን ናቸው ተብለዋል።
81 ሰዎች በሞት የተቀጡ በሳውዲ አረቢያ የሽብር አደጋ ለመፍጠር የጦር መሳሪያዎችን ሲያጓጉዙና አደጋ ለማድረስ ሲያሴሩ ተጠርጥረው ነው ተብሏል። የሽብርተኝነት ክስ የተመሰረተባቸውም ነበሩም ተብሏል። ከተረሸኑ ሰዎች መካከል የአልቃይዳና የእስላሚክ ስቴት ወይ አይኤስ የሽብር ቡድን አባላት እንዳሉበት የሀገሪቱ ዜና አገልግሎት ዘግቧል። ተጠርጣሪዎቹ በተከሰሱበት ወንጀል ጥፋተኛ ሆነው በመገኘታቸው እንዲረሸኑ በሀገሪቱ ፍርድ ቤት ተወስኖባቸዋል ሲልም ነው የሳውዲ ፕሬስ ኤጀንሲ የዘገበው። ባሳለፍነው ሳምንት ታዋቂውን ጸሐፊ ራይፍ በዳዊን ከእስር መልቀቋ ተመስግና የነበረችው ሳውዲ አሁን ግን በአንድ ቀን 81 ሰዎችን መረሸኗ ትክክል አለመሆኑን የሰብአዊ መብት ተቆርቋሪዎች በመናገር ላይ ናቸው። በስተመጨረሻም ዓለምን እያሰጋች የምትገኘው ሩሲያም አሁንም እጅግ በጣም በሚገርም ሁኔታም በተለይ አሜሪካንን ማስፈራራት ይዛለች። ታዲያ ነገሩ እንደዚህ ነው። ዓለም አቀፉ የህዋ ማዕከል ወይም International Space Station በታላቅ ሀገራት ትብብር ይገንባ እንጂ ወደ ማዕከሉ ሰው ማጓጓዝ የሚችሉት የሩሲያ ሮኬቶች ብቻ ናቸው። ዛሬ ታዲያም ከወደ ሞስኮ የተሰማው ነገር የሰው ልጅ ልዕልና ለሚገደው ምክንያታዊ ሰው እጅግ አሳዛኝ ነው። በአሜሪካና አጋሮቿ ማዕቀብ ከዓለም የተገለለችው ሩሲያ የህዋ ምርምር ተቋም ኃላፊ በዓለም አቀፋዊ የህዋ ማዕከል በስራ ላይ ያለውን የአሜሪካ ሳይንቲስት ወደ ምድር ላንመልሰው እንችላለን ብለዋል። ሩሲያ ከህዋ ማዕከሉ ግንባታ ራሷን ካገለለች ደግሞ ወደ ማዕከሉ የሚደረግ የሳይንቲስት፣ የኢንጂነሮችና ሌሎችም ባለሙያዎች ጉዞ ያለ ሩሲያ ሮኬቶች ስለማይታሰብ ምንም አይነት ሰው አይሄድም ማለት ይቻላል። ይህ ከሆነ ደግሞ በብዙ ጥረት እውቀትና ሀብት ሰማይ ላይ የተገነባው ማዕከል መውደቁ አይቀሬ ይሆናል። በአሜሪካኖች እብሪት የተሞላበት አካሄድ የሰው ልጅ ስልጣኔ መገታቱ እጅግ አሳዛኝ ነው። የሚገርመው ከአራት የእግር ኳስ ሜዳዎች በተለይ የሚልቀው ማዕከሉም ከወደቀ አሜሪካ መሬት ላይ የመከስከስ እድሉ የሰፋ በመሆኑ ነው። የዓለም ስልጣኔ አደጋ ላይ ከሚወድቅ ሩሲያ ላይ የተጣሉትን ማዕቀቦች በማንሳት በዩክሬን የሚደረገውን ጦርነት በሰላም እንዲቋጭ ካላደረጉም የአሜሪካ መንግስት የሰው ልጅ ጠላት መሆኑን ያረጋግጣል። ክቡራት አድማጮች ያስኩላቸው የተመረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው ቆየሁት። መርደስ ዩቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።